ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑልን በተመለከቱ ጉዳዮች ተመልሼ መጥቻለሁ። በዚህ ሰዓት የምንመለከታቸው ማማርዳሽቪሊ የመጀመሪያውን interview ን መስጠት ችሏል። በዚህም interview ላይም እንግዲህ ህልሜ እውን ሆኗል እያለን ይገኛል። ይህን የምንመለከት ይሆናል። በተጨማሪም ኖቲንግሃም ፎረስቶች ቤንዶክን እየተከታተሉት ይገኛል እየተባለ ነው። እንደዚሁም ሉዊስ ኩማስንም የተመለከተ ዘገባም ይኖረናል። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። እንደዚሁም በማማርዳሽቪሊ የመጀመሪያው ጨዋታ ላይ ምን ተመለከታችሁ የሚለውን ሀሳባችሁን እንዳለ comment section ላይ በመጻፍ አሳውቁኝ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አሁን በቀጥታ ወደ ያስኩላችሁ ጉዳዮች እገባለሁ። በመጀመሪያም የምንመለከተው ሉዊስ ኩማስን የተመለከተውን ዘገባ ይሆናል። ይህ ተጫዋች እንግዲህ ባለፈው season በ2024/25 የውድድር ዘመን ቆይታውን ያደረገው በስቶክ ሲቲ ነበረ። በዛም ቆይታው እንግዲህ ድንቅ የሚባልን ጊዜን ማሳለፍ ችሏል። አሁን ላይ እንግዲህ የተለያዩ ክለቦች ይህንን ተጫዋች ለመውሰድ እንግዲህ ፍላጎት እያሳዩ ነው የሚገኙት። ከዚህ በፊት እንግዲህ ሼፊልድ ዩናይትድ እና ኖርዊች ሲቲዎች እዚህ ተጫዋች ላይ ፍላጎት እንዳላቸው የተለያዩ ዘገባዎች ሲወጡ ነበረ። አሁን ላይ እንግዲህ ሀል ዴይሊ ሜል ይዞት በወጣው ዘገባ መሰረት እንግዲህ ሀል ሲቲዎች ይህንን ተጫዋች ለቀጣይ season ለመውሰድ ፍላጎት አላቸው እያለን ይገኛል። እዚህ ላይ ግን ለሀል ሲቲ transfer ኡን ትንሽ ከባድ የሚያደርግባቸው ምንድን ነው? የ transfer embargo አለባቸው። ይህም ማለት እንግዲህ እስከ January 2027 ድረስ ምንም አይነት ክፍያ ለአዲስ ተጫዋች መክፈል አይችሉም፣ እንደ ቅጣት ነውና በዚህም ምክንያትም እንግዲህ ይህንን ተጫዋች ያስፈርሙታል ተብሎ አይጠበቅም። ምክንያቱም ሊቨርፑሎች ደግሞ ክፍያ ይፈልጋሉ፣ ሀል ሲቲዎች ደግሞ መክፈል አይችሉም። በዛ ምክንያት እንግዲህ ይህ ዝውውር ይሳካል ተብሎ አይጠበቅም። ነገር ግን ይህን ተጫዋች ወደ ሀል ሲቲ ቢቀላቀልላቸውና ለቀጣይ አንድ ዓመት አብሯቸው ቢቆይ እንደሚፈልጉ ግን መረጃዎች እየወጡ ይገኛሉ። ሌላኛው የምንመለከተው ዘገባ ደግሞ ዘ ኤክስፕሬስ ይዞት የወጣውን ሲሆን እንደ ዘ ኤክስፕሬስ ዘገባ ከሆነ እንግዲህ ኖቲንግሃም ፎረስቶች አንቶኒ ኢላንጋ ትቶት የሄደውን ቦታ በቤንዶክ መሸፈን ይፈልጋሉ እየተባለ ይገኛል። ባለፈው season እንግዲህ ኖቲንግሃም ፎረስቶች በተለይ ፕሪሚየር ሊጉ ሊጠናቀቅ ጥቂት ጨዋታዎች እስከሚቀሩበት ሰዓት ድረስ እንግዲህ ድንቅ የሚባል እንቅስቃሴን እያደረጉ ነበረ። ለዛ ግስጋሴያቸው ደግሞ አንቶኒ ኢላንጋ ከፍተኛውን ድርሻውን መወጣት ችሎ ነበረ። በዛም ብቃት ነው እንግዲህ ኒውካስል ዩናይትዶች ለማስፈረም ከፍተኛ ጥረት አድርገው በ55 ሚሊዮን ፓውንድ ማስፈረም የቻሉትና ይህንን ተጫዋች ማጣታቸው እንግዲህ በከፍተኛ ሁኔታ ሊጎዳቸው የሚችልበት chance ሊኖር ይችላል እና ካሁኑ እንግዲህ የተለያዩ ተጫዋቾችን እየተመለከቱ ነው የሚገኙ ያንን ቦታ cover ለማድረግና ከነዚህ ከሚከታተሏቸው ተጫዋቾች መካከል ደግሞ አንደኛው ቤንዶክ ነው ተብሏል። ቤንዶክ እንግዲህ በ2024/25 የውድድር ዘመን በሚድልስቦሮ በአንድ ዓመት በሚያቆየው የውሰት ውል ቆይታ ማድረግ ችሎ ነበርና በተጫወተባቸው ጨዋታዎች እንግዲህ በጣም ድንቅ የሚባል እንቅስቃሴን ሲያደርግ ተመልክተኗል። በአጠቃላይ በ season ኑም እንግዲህ ሶስት ግቦችንና ሰባት assist ኦችንም ለሚድልስቦሮ ማስመዝገብም የቻለ ተጫዋች ነው የነበረውና ድንቅ ብቃቱን ተመልክተው እንግዲህ ያንን ቦታ cover ያደርግልናል ብለው እንግዲህ እየተከታተሉት ይገኛሉ። ሊቨርፑሎችም እንግዲህ ይህንን ተጫዋች ሲያስፈርሙት ትልቅ ተስፋ እንዳለው አምኖ ነበር እና ያንንም ነገር እንግዲህ እየተመለከቱት ይገኛሉ። ይለቁታል ተብሎ ግን አይጠበቅም በዚህ ሰዓት። ምናልባትም እንግዲህ ትክክለኛ ሂሳብ ከቀረበላቸው ብቻ ነው ሊለቁት የሚችሉት። በዚህ ሰዓት እንግዲህ ሪፖርቶች እንደሚናገሩት ከሆነ ሊቨርፑሎች ከዚህ ተጫዋች 25 ሚሊዮን ፓውንድ ይፈልጋሉ ነው እየተባለ የሚገኘው። ኖቲንግሃም ፎረስቶችም እንግዲህ ይህንን መክፈል ይከብዳቸዋል ተብሎ አይጠበቅም። ነገር ግን ደግሞ ኖቲንግሃም ፎረስቶች ብቻ አይደሉም እዚህ ተጫዋች ላይ ፍላጎት ያላቸው። በቅርቡ በወጡት መረጃዎች መሰረት እንግዲህ ፒኤስቪዎች የዚህን ተጫዋች ሁኔታ እየተከታተሉ ይገኛሉ ነው እያሉ ነው የሚገኙት። ከዚህ በፊትም እንግዲህ በርንማውዞች፣ ክሪስታል ፓላሶች፣ ኤቨርተኖች፣ ብሬንትፎርዶችም እንግዲህ እዚህ ተጫዋች ላይ ፍላጎት እንዳላቸው ተነግሯልና ምናልባትም እንግዲህ ኖቲንግሃም ፎረስቶች ከነዚህ ክለቦች ጋር ተፎካክሮ ነው ይህንን ተጫዋች ሊያስፈርም የሚችለው። ያም የሚሆነው ግን ሊቨርፑሎችም ይህንን ተጫዋች ለመልቀቅ ፈቃደኛ ከሆኑ ብቻ ነው ማለት ነው። ሌላኛው በስተመጨረሻ የምንመለከተው ደግሞ ማማርዳሽቪሊን የተመለከተውን ይሆናል። እንደሚታወቀው እንግዲህ ሊቨርፑሎች ማማርዳሽቪሊን ባለፈው አመት ነበረ ከቫሌንሺያ ያስፈረሙት። ከዛ በኋላ ግን በዛው በአንድ አመት በሚያቆይ የውሰት ውል እንግዲህ እዛው ቫሌንሺያ ጋር እንዲቆይ ተደርጓል። አሁን ላይ እንግዲህ ወደ ሊቨርፑል ተመልሶ እንደዚሁም ትናንትና በተደረገው የቅድመ ውድድር ዘመን ጨዋታ እንግዲህ ከፕሪስተን ኖርዝ ኤንድ ጋር በተደረገው ጨዋታ የመጀመሪያው አጋማሽ 45 ደቂቃዎችን መጫወትም ችሏል። ጥሩ የሚባልንም እንቅስቃሴ ማድረግ ችሏል። በዛሬው ዕለት ደግሞ ከሊቨርፑል ጋር የመጀመሪያውን interview ን ቃለመጠይቁን ማድረግ ችሏል። በዚህ interview ወይም ቃለመጠይቅ እንግዲህ የተለያዩ ነጥቦች መነሳት ችሏል። በመጀመሪያም አስተያየት የሰጠው እንግዲህ ለሊቨርፑል በመፈረሙ ላይ ነበርና በመፈረሙ ላይ በሰጠው አስተያየት ምንድን ነው ያለው? ወደዚህ ክለብ በመምጣቴ እንግዲህ በጣም ደስተኛ ሆኛለሁ።
ህልሜም እውን ሆኖልኛል። ለእኔ ትልቅ ጊዜ ነበረ በዛች በፈረምኩባት ሰዓት። ምክንያቱም ደግሞ እንደ ሊቨርፑል ያለ ትልቅ ክለብን መቀላቀል ዝውውር ብቻ ሳይሆን ለእኔ ህልሜ እውን ሆኖልኛል። ዝግጁነትና ተነሳሽነት እንደዚሁም ኩራት ይሰማኛል። ባለፈው ክረምት ለሊቨርፑል የቀረበልኝን ስምምነት ስቀበል ትልቅ ነገር በህይወቴ እየጀመረ እንደሆነ ተሰምቶኛል። ያንንም ነገር ደግሞ አሁን ላይ በሊቨርፑል ሆኜ እየተመለከትኩት ይገኛል። የሊቨርፑል ተጫዋች ምን መሆን ማለት እንደሆነ በትክክልም ተረድቼዋለሁ ብሏል። አያይዞም በሰጠውም አስተያየት ምንድን ነው ያለው? እዚህ ስደርስ እንግዲህ ለክለቡ በጣም ከባድ ጊዜ ነበረ። ምክንያቱም ደግሞ የሊቨርፑል ተጫዋች የሆነው ዲያጎ ጆታ ህልፈቱን ስለተሰማ ማለት ነው። ነገር ግን እዚህ ያሉት ሁሉም ሰዎች እርስ በርሳቸው ይደጋገፋሉ። እናም እኔ እዚህ የማየው እንደ ትልቅ ቤተሰብ ነው። እኛ ቡድን ብቻ ሳንሆን አንዳችን ለሌላችን የምንጨነቅም ሰዎች ነን ብሏል። ለሊቨርፑል ስለመጫወት ላይም በሰጠውም አስተያየት ምንድን ያለው? ይህንን የሊቨርፑል ማሊያን ስትለብስ እንግዲህ ለሊቨርፑል መጫወት ምን ማለት እንደሆነና ያለብህን ኃላፊነትን ሁሉ እኔ አውቃለሁ። ምክንያቱም እንግዲህ ይህ ባጅ ማለት ለብዙ ሰዎች በጣም ትልቅ ትርጉም ያለው ባጅ ነው። እናም እኔም እንግዲህ እዚህ የመጣሁትኝ ያለኝን ሁሉ ነገር ለመስጠት ነው። በ training ብቻ አይደለም፣ በእያንዳንዱ ጨዋታ ላይ እንግዲህ ያለኝን በመስጠት ይህንን team ጨዋታዎችን እንዲያሸንፍ መርዳት እፈልጋለሁ። እንደዚሁም ደግሞ ከደጋፊዎችም እንግዲህ እንዲያምኑኝም ማድረግ እፈልጋለሁ ብሏል። አያይዞም ልጅም እያለሁ እንግዲህ በዩቲዩብ የተለያዩ ቪዲዮዎችን እመለከት ነበረ የበረኞችን። ከነዚህም ውስጥም እንግዲህ በሊቨርፑል ያለፉ ድንቅ ድንቅ በረኞችን ቪዲዮ ስመለከት ነበረ። እነ ጀርዚ ዱዴክ፣ እነ ፔፕ ሬና እንደዚሁም አሊሰን ቤከር ቪዲዮዎችን ስመለከት ነበርና በጣም የሚያስደንቅ ታሪክ አላቸው በሊቨርፑል። እኔም ወደዚህ የመጣሁት እንግዲህ ልክ እንደነሱ በጣም ምርጥ ብቃቴን አሳይቼ የራሴን ታሪክ መጻፍ እፈልጋለሁ ብሏል። በአሊሰን ቤከር ዙሪያ በሰጠው አስተያየት ምንድን ነው ያለው? አሊሰን ቤከር እንግዲህ በዚህ ሰዓት ላይ በዓለማችን ከሚገኙ ምርጥ ግብ ጠባቂዎች መካከል አንደኛው ነውና ከእሱ ጋር በመስራቴ በጣም ደስተኛ ነኝ። ከዚህ በኋላም እንግዲህ ወደ training ተመልሰን አብረን training እንድናደርግ በጣም ጓጉቻለሁ። ነገር ግን ደግሞ ከሱ የበለጥኩም እንደሆንም እንግዲህ በራሴ ከፍተኛ ጥረት አድርጋለሁ። በዚህ ሰዓት ግን ከሱ የምማራቸው በጣም ብዙ ነገሮች አሉ። ከሱ ጋር አብሬ በመስራት ራሴን በደንብ ማዳበር እፈልጋለሁ። ከዛም ደግሞ ምርጥ ግብ ጠባቂ መሆን እፈልጋለሁ ብሏል። በዲያጎ ጆታ ህልፈት ላይም እንግዲህ በሰጠው አስተያየት ምንድን ነው ያለው? ከዲያጎ ጆታ ጋር እንግዲህ አብሮ የመጫወት እድሉን አላገኘሁትም። ነገር ግን ደግሞ በኤሮፓ ዋንጫ ላይ ግን በተቃራኒ ቦታ ሆኜ እንግዲህ አብረን መጫወት ችለን ነበርና ምን ያህል ግሩም ተጫዋች እንደሆነ መመልከት ችያለሁ። አሁን ላይ ደግሞ ከተለያዩ ሰዎች ከሚሰጡት አስተያየት፣ ከሚያስተላልፉት መልእክት፣ ከደጋፊዎችን በተመለከትኩት እንግዲህ ምን አይነት ግሩም ሰው እንደነበረም እንግዲህ አሁን ላይ ደጋፊዎቹ በሚያሳዩት ፍቅርና መውደድ እንግዲህ መገመት አይከብድም ብሏልና በጣም ድንቅ ተጫዋች ነበረ። አብሬው ብጫወትም በጣም ደስ ይለኝ ነበረ። ነገር ግን ያልሆነም። እናም የእሱም የወንድሙም ነፍስም እንግዲህ በሰላም እንድታርፍም እመኛለሁ ብሏል። በአጠቃላይ ግን ለቀጣይ ጨዋታዎች በጣም ጓጉቻለሁ። ለቀጣይ season በጣም ጓጉቻለሁ። ራሴን በደንብ አሻሽዬም እንግዲህ የሊቨርፑል ቁጥር አንድም ግብ ጠባቂ ለመሆንም እንግዲህ ከፍተኛ ፍላጎትም አለኝ ብሏል። በአጠቃላይ እንግዲህ የሰጠው አስተያየት ይህንን የሚመስል ነበረ። ይህ ተጫዋች እንግዲህ በተለይ ደግሞ በ shot stopping ላይ በጣም ድንቅ የሚባል ተጫዋች ነው። በጣም ፈጣን የሚባል ተጫዋች ነው። የተለያዩ ቪዲዮዎችን እንኳን በዩቲዩብ ከተመለከታችሁ እንግዲህ ምን አይነት ግሩም ግብ ጠባቂ እንዳገኘን መረዳት ትችላላችሁ። እዚህ በረኛ ላይ እንግዲህ ትንሽ ቅሬታ የሚኖረኝ ምንድን ነው፣ በእርግጥ መሻሻል የሚችል ነገር ነው። በእግር ምን ያህል ምቾት ይሰማዋል የሚለው ብቻ ነው እንጂ በ shot stopping ላይ እንግዲህ ምናልባትም ከአሊሰን ቤከርም የተሻለ በረኛ መሆን የሚችልበት አቅም እንዳለው ግን መመልከት ትችላላችሁ ብዬ አስባለሁ። በአጠቃላይ ግን በዚህ በረኛ ላይ ያላችሁን አስተያየት እንዳለ comment section ላይ በመጻፍ አሳውቁኝ። ለአሁን እኔ እዚህ ላይ ያበቃው። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። ቻው።